በ2014/15 ዓ.ም. የምርት ዘመን በኢትዮጵያ ግብርና የአፈር ማዳበሪያ ግብዓት ጋር ተያይዞ የዋጋ ንረትና እጥረት በአርሶ አደሩ በኩል ጥያቄ ሲነሳ ቆይቷል። አፈር ማዳበሪያ እጥረትና የዋጋ ጭማሪ ከሩሲያ ዩክሬን ጦርነትና ከኮሮና ቫይረስ ጋር ተያይዞ በዓለም አቀፍ ደረጃ ችግሩ መከሰቱም ሲነሳም ቆይቷል። በተለይም ከፍተኛ የአፈር ማዳበሪያ አምራች የሆኑት ሩሲያና ዩክሬን ወደ ለየለት ጦርነት ሲያመሩ በዓለም አቀፍ ደረጃ የአፈር ማዳበሪያ ላይ ከፍተኛ ችግር ማስከተሉም ይነገራል። ታዲያ ኢትዮጵያ የአፈር ማዳበሪያ እጥረትና የዋጋ ጭማሪን ታሳቢ ባደረገ መልኩ ለአርሶ አደሩ ተደራሽ ለማድረግና የሚጠበቀው ምርትና ምርታማነት እንዳይቀንስ የተለያዩ ስራዎች መሰራታቸውን የግብርና ሚኒስቴር ማስታወቁም ይታወሳል። በባህር ዳር ከባለድርሻ አካላት ጋር ባደረገው ውይይትም 15 ቢሊዮን ብር ለአፈር ማዳበሪያ ድጎማ መደረጉም ተገልጿል።
በአጠቃላይ ዘንድሮ የገዛነው የአፈር ማዳበሪያ ወደ 60 ቢሊዮን ብር የሚሆነው የዚህን 25% almost ወደ 15 ቢሊዮን ብር መንግስት እንደ ማበረታቻ ወይም ደግሞ subsidy አድርጓል። ይሄ በኢትዮጵያ የአፈር ማዳበሪያ አቅርቦት ስርጭት ታሪክ ውስጥ የመጀመሪያ።
የኢትዮጵያ ንግድ ባንክም በግብርናው ዘርፍ ላይ በተደቀነው አንገብጋቢ ችግር በመነሳትም ለአፈር ማዳበሪያ ቅድሚያ በመስጠት 50 ቢሊዮን ብር በላይ ወጪ ማድረጉን የባንኩ ፕሬዝደንት አቤ ሳኖ ለኢዜአ አስታውቀዋል።
$1 ቢሊዮን ነው ያወጣነው ዘንድሮ ማዳበሪያ ለመግዛት። ማዳበሪያ ብቻ አንድ 22 ቢሊዮን ብቻ ይበቃ የነበረ በአመት ዘንድሮ ከ50 ቢሊዮን አልፏል። ለማዳበሪያ በየአመቱ የሚሰጠው ብድር በብር፣ ቅድም ያነሳሁላችሁ በዶላር ነበር።
ኢትዮጵያ የምርት ዘመኑ በአፈር ማዳበሪያ ምክንያት እንዳይስተጓጎልና ምርትና ምርታማነት እንዳይቀንስ ለአርሶ አደሩ ተደራሽ ለማድረግ የሄደችበት ርቀትም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተሞክሮ የሚወሰድበት ነው ብለዋል።
We believe we must address the global fertilizer shortage.
ለዓለም የአፈር ማዳበሪያ እጥረት መድረስ አለብን ብለን እናምናለን።
Consider Africa, where the cost of fertilizer has already quadrupled since the start of the pandemic and has skyrocketed further since the Russian invasion of Ukraine.
የኮሮና ቫይረስ ከተከሰተና የሩሲያ ዩክሬን ጦርነት ከተጀመረ በኋላ የአፈር ማዳበሪያ ዋጋ በ4 እጥፍ ጨምሯል። ይህ ደግሞ ነገሩን ለአፍሪካ ሀገራት አስቸጋሪ አድርጎባቸዋል።
One way to address this is by creating incentives for countries to produce more fertilizer, as the United States is doing by committing $500 million to boost U.S.
ሀገራት ተጨማሪ ማዳበሪያ እንዲያመርቱ ማበረታቻ ማድረግ የችግሩ መፍቻ አንድ መንገድ ነው። አሜሪካ 500 ሚሊዮን ዶላር በመመደብ ምርቱ እንዲጨምር እየሰራች ነው።
production. We can also help farmers maximize fertilizer efficiency, learning from advances made by countries like Ethiopia.
የአርሶ አደሩ የአፈር ማዳበሪያ አጠቃቀም እንዲጨምርም እንደ ኢትዮጵያ ካሉ ሀገራት ተሞክሮ መውሰድ ይገባል።
ሩሲያና ዩክሬን ወደ ለየለት ጦርነት ከመግባታቸው አስቀድሞ የአንድ ቶን የአፈር ማዳበሪያ $700 የነበረ ሲሆን ጦርነቱ ሲጀመር ግን $1200 የደረሰ መሆኑም ይገለጻል። በዚህ ሁኔታ ውስጥ የኢትዮጵያ መንግስት 12.8 ሚሊዮን ኩንታል የአፈር ማዳበሪያ ግዢ በመፈጸም ከ9 ሚሊዮን በላይ የሚሆነውን ለአርሶ አደሩ እየተዳረሰ መሆኑን የግብርና ሚኒስቴር ማስታወቁም ይታወሳል።
ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የግብርና ሚኒስትሩን ኡመር ሁሴንን በቀጥታ የስልክ መስመራችን ላይ ጋብዘናቸዋል። አቶ ኡመር ጤና ይስጥልን፣ እንደምን አምሽተዋል? በቀጥታ ወደ ጥያቄ እንደምናመሹ።
እንዴት ዋላችሁ? እንዴት አመሻችሁ?
በድጋሚ ወደ ጥያቄ ልሻገርና ዓለም አቀፍ ደረጃ እንግዲህ የማዳበሪያ ዋጋ መጨመሩ ይታወቃል። በኢትዮጵያ ደግሞ እንዲሁ ከዚህ ከዋጋ መጨመሩ ጋር በተገናኘ የአቅርቦት እጥረትም እንደነበረ ይታወቃል እና መንግስት ይህንን የአርሶ አደሩን ችግር ለመፍታት የማዳበሪያ እጥረት ችግር እንዳይገጥመው የዋጋ ንረቱን ለማስተካከልም እንዲሁ ደግሞ በድጎማም በኩል የወሰዳቸው እርምጃዎች ምንድን ናቸው የሚለውን ብናነሳ።
እሺ፣ በጣም አመሰግናለሁ። ያው ማዳበሪያ ዘንድሮ በጣም ፈታኝ ሁኔታ ነበር። አንደኛ ማግኘት ነው ራሱ፣ በሚፈለገው መጠን ማግኘት፣ በሚፈለገው አይነት ማግኘት ነበረ ችግሩ። ያንን በተወሰነ ደረጃም ቢሆን ዓለም ላይ በተደረገው ጥረት ያንን ማግኘት ችለናል። ስናገኝ ደግሞ ሁለተኛው ችግር የሆነው የዋጋ ንረቱ ነው። ቅድም በዜናው እንደቀረበው ከ700 ከ1200 ዶላር ድረስ ከፍ ያለበት ሁኔታ ነበር። ያንን እንግዲህ ያው እስካሁን ድረስ ስንገዛ ከነበረው ቁጥር ትንሽ ቁጥሩን ቀንሰን ሌሎች አማራጮችን መፈለግ ግድ ይል ነበርና እሱ እንደ አንድ ተሞክሮም የሚታይ አንዱ እሱ ነው። ያደረግነው ምንድን ነው? ቅድም የ Commercial Bank ፕሬዚደንት እንዳነሱት የችግሩን መጠን በጋራ መረዳት ነበረብን። ያንን ሁሉም አካላት macro team ኡም፣ ባንኩም፣ ሌሎች አብሮን የሚሰሩ እንዲረዱ ካደረግን በኋላ ለዘንድሮ የሚያስፈልገንን ማዳበሪያ መጠን መወሰን ነበረብን። ከአቅማችን ጋራ ወደ $1 ቢሊዮን እና በብር ደረጃ ደግሞ እስከ 60 ቢሊዮን ነበር የተያዘው። ከዛ አሁን የተጠቀምነው እንደተባለው ከ50 ቢሊዮን በልጠዋል። ድሮ ይሄ ቁጥር ከ29 ቢሊዮን ብር እና ከ600 ሚሊዮን ዶላር በላይ ብዙ ሄዶ አያውቅም ነበር። መጠኑንም ቀንሰን ብሩን ጨምረን መንግስት commit እንዲያደርግ ተደርገዋል። ነገር ግን እንዲህም ሆኖ የሚፈለገውን ያህል ስለማይሆን ሌሎች አማራጮችን ማየት ነበረብን። ኮምፖስት ማዘጋጀት፣ የተፈጥሮ ማዳበሪያ ላይ ትኩረት ማድረግ፣ እና እሱን በደንብ ማዘጋጀት ችለናል። ጊዜ ወስደን ከ4-5 ወር በፊት ነው ይሄ ነገር በደንብ ሲሰራ የነበረው። በዚህም ወደ ለ6.3 ሚሊዮን ሄክታር ከማዳበሪያ ጋር ደግፎ ሊይዝ የሚችል ወደ 504 ሚሊዮን ኩንታል የተፈጥሮ ማዳበሪያ፣ ኮምፖስት፣ vermi compost የሚባሉ የተለያዩ አይነት ያላቸውን ማዘጋጀት ችለናል። ይሄ የሚፈጠረውን gap ሊዘጋልን እንዲችል ተደርጎ ነው የተሰራው። መጨረሻ ላይ ደግሞ የዋጋ ንረቱ አርሶ አደሩ ላይ እንዳይሄድ ያው በቅርብ ሲገለጽ እንደነበረው ለአርሶ አደሩ መንግስት ወደ 25% የሚሆነውን የሚመጣበትን ወጪ እስከ 15 ቢሊዮን ብር ድጎማ ማድረግ ወስኖ አሁን ወደ አርሶ አደሩ ተላልፈዋል። ይሄ እየተፈጸመ ነው ያለው ማለት ነው። ይሄ በማድረጉ ነው የሚመስለኝ አሁን በዓለም አቀፍ ደረጃ የኢትዮጵያ ጥረት እንደ ምሳሌ የተነሳው የሚመስለኝ።
መልካም፣ እንግዲህ መንግስት የማዳበሪያ አቅርቦት ችግርን ለመፍታት እየወሰዳቸው ያሉ እርምጃዎች ደግሞ በዓለም አቀፍ ደረጃ ሌሎች ሀገራትም እንደ ልምድ ሊወስዱት እንደሚገባ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጭምር በትዊተር ገጻቸው ላይ አስፍረዋልና ይህ ምን ማለት ነው? እንዴት ነው የሚገለጸው?
ይሄ ያው ኢትዮጵያ አሁን ከአጭር ጊዜ አንጻር የወሰደችው እርምጃ ሌሎቹም ይሄን ተከትለው የዓለም የምግብ እጥረት እንዳይፈጠር ጥረት ማድረግ እንዳለበት ታሳቢ ያደረገ ነው። የራሳቸውንም የአሜሪካን ልምድ አንስተው መጨረሻ ላይ ኢትዮጵያ ደግሞ እያደረገች ያለችውም በተለይ የአፍሪካ ሀገራት ከዚህ ልምድ መውሰድ እንዳለባቸው አንስተዋል። በእርግጥ የአፍሪካ ሀገራትም በተወሰነ ደረጃ የማውቃቸው ይሄን አይነት ጥረት አድርገዋል። በዚህ ልክ እንኳን ጥረቱ ባይሆንም ኢትዮጵያ ትንሽ የሚለየው ትልቅ ሕዝብ፣ በአፍሪካ ሁለተኛ የሕዝብ ብዛት ያላትና ይሄን ሕዝብ የመመገብ ኃላፊነት አለብኝ ብላ ወደ ውስጧ አይታ የወሰነችው ውሳኔ ነው። ከዚህ መማር አለባቸው የተባለው እኔ ጥሩ ነገር ነው። ነገር ግን በተጨማሪ አሁን ኢትዮጵያ እያደረገች ያለችው ጥረት ደግሞ በቀጣይ ከረዥም ጊዜ አንጻር የውስጧን አቅም በተለይ ከሌሎች ሚኒስትሪዎች ጋር በመተባበር የማዕድን ሚኒስቴር አሁን ከፍተኛ ጥረት እያደረገ ነው። በሀገር ውስጥ ማዳበሪያ ለማምረት የሚያስፈልጉንን ነገሮች አብዛኛውን አለን፣ ያለለንን ጨምረን ባለሀብቶችን ከውጭ በመሳብ ማምረት መቻል አለብን የሚል እንደ አንድ አቅጣጫ ተይዟል። ሁለተኛው ደግሞ የተፈጥሮ ማዳበሪያ ላይ ትልቅ ትኩረት መስጠት እንዳለብን ይዘን እየሰራን ያለ ነው። I think እነኚህ ጅምር ስራዎች ጥሩ ልምድ ሊሆኑ ይችላሉ። ነገር ግን እኛም በውስጣችን ከዚህ በላይ ማጠናከር አለብን፣ የከፋ ነገር እንዳይመጣ። I think ለዚሁ ነው የተነሳው የሚመስለኝ።
መልካም። የግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን በቀጥታ የስልክ መስመራችን ላይ ገብተው ለሰጡን ማብራሪያ እጅግ በጣም ነው የምናመሰግነው።
እኔም በጣም አመሰግናችኋለሁ። መልካም።